ድሬዳዋ ትጣራለች በሚል መሪ ቃል ድሬዳዋን ለማልማት የገቢ ማሰባሰቢያ ፕሮግራም ሊካሄድ ነው። የገቢ ማሰባሰቢያውን አስመልክቶ ጋዜጣዊ መግለጫ በተሰጠበት ወቅት ከሐምሌ 11 እስከ ሐምሌ 16 ናፍቆት የተሰኘውን የድሬዳዋ ሳምንት መዘጋጀቱ ተነግሯል። ሐምሌ 6 በሸራተን አዲስ ለገቢ ማሰባሰቢያ የሚሆን የራት ግብዣም ተዘጋጅቷል ተብሏል። በጋዜጣዊ መግለጫው ድሬዳዋን ለማልማት በሚደረገው ጥረት በመድረኩ የተሰየሙት የድሬዳዋ ከተማ ከንቲባ አቶ ከድር ጁሃርና ናፍቆት የበጎ ፈቃደኞች ማህበር ኃላፊዎች ተገኝተው የገቢ ማሰባሰቢያ ዓላማውን እንዲሁም የሚጠበቀውን ውጤት ተናግረዋል። በተለይም የድሬዳዋ ሳምንትን ለማክበር ከወዲሁ ዝግጅት መደረጉንም አንስተዋል።
የሚሰበሰበው ገቢ ለበጎ አድራጎት እንጂ ለሌላ ወይም ለመንግስት ፕሮጀክቶች ማስፈጸሚያ እንዳልሆነ በዚሁ አጋጣሚ ልግለጽላችሁ እፈልጋለሁ። ይሄ direct ለየትምህርት ቤቶች ገጠርንም ከተማም መቀመጫ ከሌላቸው፣ ዩኒፎርም ከሌላቸው ቤተሰቦቻቸውን እንዴት እንደጉማለን፣ እንዴት እናስተምራቸው፣ እንዴት በቀን ሁለቴ መመገብ ይችላሉ የሚለው አዲስ አበባ ላይ የተደረገውን ፕሮግራም በዘላቂነት ለማስቀጠል የሚለው ነገር ላይ በዚህ መልኩ እንዲታወቅ ነው። ድሬዳዋ ከምንም በላይ ያላት ፍቅር ነው። ስለዚህ እኛ ከምንም ከሀብትም አላቂ ነው። ነገ ሊቃጠል ሊጠፋም ይችላል። ማንም ጾም ማያድርባት ከተማ፣ ሀብታምም ድሃም ሰራም አልሰራም ሁሉም ተቋድሶ የሚበላበት የአንድ ማዕድ ቤት የእኛ መሰብሰቢያም ስለሆነች ሁሉም በዚህ መልኩ ደግሞ ግን ሀሳቡን share እንደሚያደርጉ ተስፋ አደርጋለሁ።
ሐምሌ 6 በሸራተን አዲስ በሚካሄደው በገቢ ማሰባሰቢያ መርሃ ግብር መላው የድሬዳዋ ወዳጆች እንዲገኙ ጥሪ ያስተላለፉት የናፍቆት የበጎ ፈቃደኞች ሰብሳቢ ወይዘሮ ሳራ ሐሰን ሲሆኑ ዝግጅቱ ስኬታማ ሆኖ እንዲጠናቀቅ ሰፊ ዝግጅት መደረጉን ገልጸዋል። ድሬዳዋን ማገዝ ለሚፈልጉ ወገኖች የባንክ ቁጥራቸውንም ማህበሩ ይፋ አድርጓል።
የድሬዳዋ ተወላጆች እና ወዳጆች፣ አፍቃሪዎች ይህንን መልእክት በደረሳችሁ ጊዜ ላልሰማ እንድታሰሙልን በድሬዳዋ ላይ ሐምሌ 10 ቀን በሚደረገው የ5 ቀን መርሃ ግብር ሁሉም የሚችለውን በሙሉ ጓዙን ጠቅልሎ እንዲመጣና መስተንግዶን ለእኛ እንዲተው ማሳወቅ እፈልጋለሁ። እናንተ ኑልን እንጂ ማስተንግዶውን ለእኛ ተውት። ያው የታወቅነን በዚህ ለማለት ፈልጌ ነው። ድሬዳዋ ትላንት ምን ነበረች፣ አሁን ምንድናት፣ ነገ ምን ትሆናለች የሚለውን በተግባር ከክቡር ከንቲባውና ቲሞቹ ጋራ አንድ ላይ ሆነን በቅርብ ጊዜ ለሁሉም በተግባር የምናሳይበት ቀን ሩቅ አይሆንም።